የመንግስት የልማት ድርጅቶችን የማሻሻል አካል የሆነው ድርጅቶቹን ወደ ግል የማዞር ስራ ግልጽ በሆነ መንገድ እንዲከናወን እየተሰራ መሆኑ ተገለጸ። በከፊልም ሆነ ሙሉ በሙሉ ወደ ግል የመንግስት የልማት ድርጅቶችን በማዘዋወር አካሄድ ላይ ምሁራንና ፖለቲከኞችን ያሳተፈ ውይይት እየተካሄደ ነው። ባልደረባችን አላዛር ታደለም ውይይቱን ተከታትሎ ተጨማሪ መረጃ ሊያቀርብልን በቀጥታ መስመራችን ላይ ይገኛል። አላዛር፣ እንደምን ውለሃል? እስቲ በዚህ ውይይት የተነሱ ዋና ዋና ሀሳቦች ምንድን ናቸው?
አመሰግናለሁ ሰለሞን። እንደሚታወቀው የኢትዮጵያ መንግስት ሙሉ በሙሉና በከፊል የተለያዩ በመንግስት ይዞታ ስር የነበሩ ድርጅቶችን ለማዛወር እየሰራ ይገኛል። ከነዚህ መካከልም የኢትዮ ቴሌኮም፣ የአየር መንገድ፣ የስኳር ፕሮጀክቶች፣ የሎጂስቲክስ አቅርቦት እና እንዲሁም ደግሞ ሌሎች ዘርፎችንም ወደ ግል ሙሉ በሙሉና በከፊል ለማዘዋወር እየሰራ እንዳለ ይታወቃል። ከነዚህ መካከል በዋናነት አሁን ላይ ቅድሚያ ሰጥቶባቸው እየሰራባቸው ከሚገኙ ሁለቱ ዘርፎች መካከል አንደኛው የቴሌኮም ዘርፍ ነው። ሌላኛው ደግሞ የስኳር ዘርፉ ነው። በሁለቱ ዘርፎች መካከል ላይ መንግስት እየሰራበት እንዳለ ይታወቃልና አሁን ላይ ታዲያ በዛሬው ዕለት የተለያዩ የኢኮኖሚ ባለሙያዎችና እንዲሁም ደግሞ ከተለያዩ የፖለቲካ ፓርቲዎች የተውጣጡ አባላትን ያሳተፈ የምሁራዊ የምክክር መድረክ ነው እየተካሄደ የሚገኘው። በዚህ መድረክ ላይ ሁለት ጥናታዊ ጽሁፎች ቀርበዋል። የመንግስት ይዞታ ስር የሚገኙ ድርጅቶችን ሙሉ በሙሉና በከፊል ወደ ግል የማዛወር ሂደት ምን ይመስላል በሚል ሁለት ጥናታዊ ጽሁፎች ቀርበው ነበር። አንዱን ጥናታዊ ጽሁፍ ያቀረቡት ዶክተር ብሩክ ታዬ ናቸው። ሌላኛውን ደግሞ አቶ ክቡር ገና ናቸው። ሁለቱም ምሁራን በየራሳቸው እይታ የማዛወር ሂደቱ ምን መምሰል አለበት፣ በምንስ መንገድ ሊታይ ይገባል ሲሉ ነው ያቀረቡት። በዋናነትም አስቀድመው ጥናታዊ ጽሁፉን ያቀረቡት ዶክተር ብሩክ ታዬ ናቸው። ኢትዮጵያ አሁን ላይ በተለይም የቴሌኮም ዘርፉን ወደ ግል ለማዞር እየሰራች ትገኛለች። ከዚያ ባለፈም ደግሞ የቴሌኮም ዘርፉን privatize በማድረግና ሌሎች ሁለት አገልግሎት ሰጪዎችም ወደ ሀገር ውስጥ እንዲገቡ እየተሰራ እንደሚገኝ ነው የጠቀሱት። ለአብነት እሳቸው በዚህ ረገድ ያነሱት አንድ ሀገር ቢያንስ ዝቅተኛውን የመካከለኛ ኢኮኖሚ ካላቸው ሀገራት ተርታ ለመሰለፍ በቴሌኮም ዘርፍ ዜጎች ተጠቃሚ መሆን ያለባቸው ቢያንስ 86.2% አካባቢ ተደራሽ ሊሆን ይገባል ይላል። ኢትዮጵያ አሁን ላይ ያለችው ከ44% እጅግም ከፍ ያላለ ነው። ከዚህ አንጻር ሲታይ መንግስት ይህንን ዘርፍ ወደ ግል የማዛወርና እንዲሁም ደግሞ ከግል ጋር በአጋርነት የመስራቱ ሂደት ምንም ለነገ የሚባል ስራ እንዳልሆነ ነው እሳቸው በጥናታዊ ጽሁፋቸው ላይ ያቀረቡት። በተቃራኒ ደግሞ በመድረኩ የተገኙት አቶ ክቡር ገና አሁን ላይ ባለው ሁኔታ ኢትዮ ቴሌኮምን ወደ ግል የማዘዋወሩ ሂደት የፈጠነ ነው ሲሉ ነው እሳቸው በጥናታዊ ጽሁፋቸው ላይ ያቀረቡት። በዋናነትም እሳቸው ካነሱባቸው ምክንያቶች አንዱ ኢትዮ ቴሌኮም እንደ ሀገር የሚታይ ትልቅ ድርጅት እንደመሆኑና ረዥም ዓመታትን ያስቆጠረ እንደመሆኑ መጠን ያሉበትን የውስጣዊ ችግሮችን መፍታት ይሻላል እንጂ ነገር ግን ወደ ግል የማዛወሩ በከፊልም ቢሆን እንደሚታወቀው ኢትዮ ቴሌኮም ወደ ግል ይዞራል ተብሎ የሚጠበቀው እስከ 49% ነው። ያን ያህልም ቢሆን ሊዞር አይገባም ሲሉ ነው እሳቸው ደግሞ መከራከሪያቸውን ሲያቀርቡ የነበሩት። ዶክተር ብሩክ ታዬ ግን ያሉት ነገር በዋናነትም ይህን ያህል ከፍተኛ ቁጥር ያለው የኢትዮጵያ ሕዝብ የቴሌኮም ተጠቃሚ አልሆነም፣ እስከዛሬ የተሰሩ ስራዎች እንዳሉ ሆነው ከዚያ ባለፈም ደግሞ የቴሌኮም ዘርፍ ሲታሰብ በቀዳሚነት ሊታሰብ የሚገባው የዲጂታል የኢኮኖሚ ዘርፉ ነው። ዲጂታል ኢኮኖሚ ዘርፉ ላይ ስራ እድል መፍጠር ካስፈለገ፣ በርካታ ወጣቶችን ወደ ስራው ማስገባት ከተፈለገ የቴሌኮም ዘርፉ እጅግ በላቀ ሁኔታ ሊሻሻል ይገባል ሲሉ እሳቸው አንስተዋል። ለዚህ ደግሞ ኢትዮ ቴሌኮምን አንደኛ ሁለት አገልግሎት ሰጪዎች ወደ ሀገር ውስጥ እንዲገቡ የማድረጉ ስራ፣ እስከ 49% ወደ ግል የማዛወሩ ስራ ትኩረት ሊሰጠው ቅድሚያ ሊሰጠው የሚገባ ጉዳይ ነው ብለዋል። አንዳንዶች በመድረኩ ላይ ባነሷቸው መከራከሪያዎች ዛሬ ላይ ሊሆን አይገባም፣ ሌላ ጊዜ ሊታሰብበት ይገባል ብለው ነበር። ዶክተር ብሩክ ግን ባነሱት ምላሻቸው ምንድን ያሉት በማን ጊዜ ላይ ተሆኖ ያ ተጨማሪ ጊዜ ሊሰጥ ይገባል ነው። አሁን ላይ በርካታ ሰዎች ይህን መከራከሪያ የሚያነሱ ሰዎች የቴሌኮም አገልግሎትን በውስንም ቢሆን ያገኙ ናቸው። ነገር ግን በገጠሩ አካባቢና በመላው ኢትዮጵያ በእጅግ በተሻሻለና በረቀቀ መንገድ የቴሌኮም ዘርፉ ሊስፋፋ ይገባል። ለነገ የሚባል ከሆነ እነኚህ ዛሬ ላይ ያልደረሳቸው ዜጎች ዛሬ ላይ ምንድነው ዋስትናቸው? በማን ጊዜ ላይ ሆነን ለነገ ልንል ይገባል ሲሉ ነው እሳቸው ያቀረቡት። በአጠቃላይ ግን በዚህ የምክክር መድረክ ላይ በርካታ ሰዎች ናቸው የተገኙት። በዋናነት ካነሷቸው ነገሮች አንደኛው ወደ ግል የማዛወሩ ሂደት ግልጽ በሆነ መንገድ ሊሰራበት ይገባል ሲሉ ነው ያነሱት። አሰራሩም ግልጽ ለማድረግ እየተሰራበት እንዳለ ተገልጿል። ከዚህ መካከል አንደኛው የሕግ ማሻሻያዎችን የማድረግ ስራ ነው። እንዲሁም ደግሞ አዳዲስ ሕጎችንም የማውጣት ነገር እየተከናወነ እንዳለ ነው የተገኘው። ከነዚህ መካከል አንደኛው የኮሚኒኬሽን አዋጅ ወጥቷል፣ ተዋቅሮም ወደ ስራ መግባቱ ተገልጿል። በቀጣይነት ደግሞ ሁለት አዋጆች እንደሚወጡ ነው የተገለጸው። አንደኛው አዋጅ የመንግስት የልማት አስተዳደር አዋጅ ሲሆን ከዚህ ቀደም በ1992 የወጣ ነው። ይህን አዋጅ የማሻሻልና የፕራይቬታይዜሽን አዋጅ ነው። እነዚህ አዋጆች ወጥተው ስራዎቹ የሚሰሩት እያንዳንዱ ስራ ግልጽ በሆነ መንገድ እንዲሁም ደግሞ ተጠያቂነት በሰፈነበት መንገድ እንደሚከናወን የተገለጸው። የሚሰሩ ስራዎችን ቢሆን ቅድሚያ ጥናት ይደረጋል። እያንዳንዱ ኩባንያ ወደ ግል ከመዞሩ በፊት አቅሙ ይጠናል፣ እንዲሁም ደግሞ በውጭ አማካሪዎችም ጭምር ይገመገማል። ይህ ከተደረገ በኋላ ታዲያ የማዘዋወርና ወደ privatize የማድረጉ ሂደት ግን በሌላ ድርጅት ነው፣ በሌላ ባለሙያዎች ነው የሚከናወነው። ይህ ተጠያቂነትን ለመፍጠርና ግልጽ የማድረጉ ሂደት አንድ አካል እንደሆነ የተገለጸው። በአጠቃላይ ግን በዚህ በመድረክ ላይ የተነሳው እነኚህ ኢትዮ ቴሌኮምን ጨምሮ ሌሎች ድርጅቶችን ወደ ግል የማዛወሩ ሂደት በብቸኝነት የ privatization ጉዳይ አይደለም። በአጠቃላይ ግን መንግስት የልማት ድርጅቶችን ሪፎርም እያከናወነ ነው የሚገኘው። የዚህ የሪፎርሙ አካል እንደሆነ የተገለጸው። በዚህ በሪፎርም ውስጥ ታዲያ ከሚከናወኑ ስራዎች መካከል አንዳንዶቹን ይበልጥ ውጤታማ ለማድረግ በሙሉም ሆነ በከፊል ወደ ግል የማዘዋወር ተይዞላቸዋል። ከነዚህ መካከል አንደኛው የስኳር ፕሮጀክት የሚነሳ ነው። 13ቱም የስኳር ፕሮጀክቶች ሙሉ በሙሉ ወደ ግል እንዲዞሩ እቅድ ተይዞላቸዋል። ከነዚህ መካከል በቅድሚያ ስድስቱ ላይ ትኩረት ሰጥቶ እየተሰራ እንዳለ ይገኛል። መንግስት ግን አሁን ላይ የመንግስት የልማት ድርጅቶችን ሪፎርም የማድረጉን ስራ እንደቀጠለበትና በቀጣይነትም ታዲያ በእነኚህ ላይ ከምሁራንና ከዜጎች ጋር በመነጋገር ግልጽ በሆነ መንገድ የማዛወሩ ስራ እንደሚከናወን ነው በዛሬው ዕለት በተደረገ ባለው የምሁራን የምክክር መድረክ ላይ የተገለጸው።